ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም የአስራትና የበኩራት ልጆች፣ በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር አምላክ ስሙ ዛሬም ዘወትርም በእኛ አንደበት ብቻ ሳይሆን በፈጠረው ፍጥረት ሁሉ የተመሰገነ ይሁን። ሃሌሉያ። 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 ወረሃቢሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ንሕነ ነአምን ብከ ከመ እምአባብ መጻእከ ከመ ትኩን መምህረ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ። ሃሌሉያ። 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 ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ንሕነ ነአምን ብከ ከመ እምአባብ መጻእከ ከመ ትኩን መምህረ። እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ ሞአትየ ዘምስሌኪ ከሠቱ ከሰትኩ ለሰብእ ይቤላ ለማርያም ኀበ ዘይኄይስ ወይእዜኒ ይእዜኒ ኀበ ዘይኄይስ ወይእዜኒ። ስለ መዝሙሩ የአምላካችን ስም የተመሰገነ ይሁን። እንግዲህ ዛሬ የመጨረሻው ከበሮ የማይመታበት የመጨረሻው ቀን ነው። ይህ አሁን የተዘመረው መዝሙር ሌሊት ማለትም እሁድ ሌሊት መምህራኑ የሚያመሰግኑት ምስጋና ነው። ስሙ መዝሙር ይባላል። መዝሙር ማለት እንግዲህ ምስጋና ነው። ምስጋና ነው። ሆረ ኀቤሁ እያለ የወንጌሉን ነው የሚዘምረው ማለት ነው። ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት አይወርስም። ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ስትመለከቱ የምታገኙት ኃይለ ቃል ነው። ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት ሊወርስ አይችልም። ወይም ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት ሊወርስ አይችልም። ይህንን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ዛሬ እንግዲህ ከረጅሙ ባጭሩ ለተወሰነ ደቂቃ የምንማማረው ጥምቀትን የሚያስገነዝብ ትምህርት ነው። ስለ ጥምቀት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 3 ቁጥር 1 ጀምሮ ስትመለከቱ አጠቃላይ የሚያስተምረው ስለ ጥምቀት ነው። ምንም በማያሻማና በማያጠራጥር መልኩ መልስ ባለው ለኒቆዲሞስ የመለሰለት መልስ ነው። ይህም ስለ ጥምቀት ነው የሚናገረው። እንግዲህ ከቤተ ክርስቲያን ወይም ከአምስቱ አዕማደ ምስጢር አንዱ ጥምቀት ነው። ጥምቀት ደግሞ የሁሉ በር መግቢያ ነው። ሰው ካልተጠመቀ አይቆርብም። ሰው ካልተጠመቀ ቅባ ቅዱስ አይቀባም። ሰው ካልተጠመቀ ካህን፣ ዲያቆን፣ ጳጳስ፣ ኤጲስቆጶስ መሆን አይችልም። ለዚህ ቤት ስንገባ በዚያ በበሩ እንደምንገባ ሁሉ ሁሉንም ምስጢራት ለመማር የቤተ ክርስቲያንን ሕግጋት ለመማር መጀመሪያ መጠመቅ ያስፈልጋል። ትልቁ በር ጥምቀት ነውና ማለት ነው። ስለዚህ የመጀመሪያው የቤተ ክርስቲያን የምንቀበለው ሀብት ጥምቀት ነው ማለት ነው። ከተጠመቅን በኋላ ነው ሌሎቹ ነገሮችን መሳተፍ የምንችለው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰዎችን ልጆች ለማዳን እየተዘዋወረ በሚያስተምርበት ጊዜ ሌሎችም ቀደም ብለው ከክርስቶስ በፊት የሚያስተምሩ ሰዎች ነበሩ። የኦሪትን ሕግ ይዘው ሙሴ የጻፈላቸውን መጻሕፍቶች ይዘው እያነበቡ በአቅማቸው ያስተምሩ ነበር። ከነዚህ ከሚያስተምሩት መካከል አንዱ ኒቆዲሞስ ነበር። እንደውም ሖረ ኀቤሁ ዘስሙ ኒቆዲሞስ መልአኮሙ ለአይሁድ፣ የአይሁድ አለቃቸው የሆነ ኒቆዲሞስ ወደ ጌታችን ወደ ኢየሱስ ክርስቶስ ሄደ ነው የሚለው። ሄደ። ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ፣ ኢየሱስ ክርስቶስንም እንዲህ አለው፣ ረቢ ሊቅ ንሕነ ነአምን ብከ፣ መምህር ሆይ እኛ እናምንብሃለን ብሎ ተናገረው። ከመ እምኀበ አብ መጻእከ፣ ከሰማይ ከአባትህ ከአብ ከመንፈስ ቅዱስ እንደመጣህ እናውቃለን አለው። በዚህም ጊዜ አንድ ነገር ነገረው። ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግሥት ሊያይ አይችልም አለው።
መምህርነቱን ተረድቷል። እውነት እንደሚያስተምር ተረድቷል። ነገር ግን ይሄ ትምህርት እንግዳ ሆነ። ኒቆዲሞስ ደግሞ አንዳንድ ጅል ሲመክሩት ይሸሻል። ጥበበኛ ሰው፣ አስተዋይ ሰው አዋቂ ነኝ አይልም። እውቀት እንኳን ቢኖረው ከእውቀቱ ላይ ሌሎች ይበልጥኛል ብሎ ከታችም ከላይም እየጠየቀ ይማራል። ኒቆዲሞስ እንዲህ ያለ ጥበበኛ ሰው ነበር። ማለትም ከታችም ጥበብ ይገኛል ከላይም ጥበብ ይገኛል ብሎ የሚያምን ስለሆነ ቀን ቀን እያስተማረ እየዋለ ሌሊት ሌሊት ደግሞ እየሰገደ ወደ ክርስቶስ እየሄደ ይማር ነበር። በሶስት ነገሮች ነው ሌሊት ሌሊት እየሄደ የሚማረው ከክርስቶስ ማለት ነው። እየሰማችሁ ነው። በሶስት ምክንያቶች ነው ወደ ክርስቶስ ሌሊት እየሄደ የሚማረው። አንደኛው ምክንያቱ እሱ ሊቅ ተብሎ አስተማሪ ተብሎ ከሱ በላይ ስላልነበረ ሌላ ሰው ወደ ክርስቶስ ሄዶ ሲማር እንዳይናቅ ነው፣ እንዳይንቁት ክብርን ፈልጎ ነበረ። ትምህርትንም ፈልጓል፣ እንደገና ደግሞ ክብርንም ፈልጓል። እንዳይንቁት ለካ ትምህርት አልተማረም ዝም ብሎ ነው የሚያስተምረን እንዳይሉት ሌሊት ሌሊት ከአይሁዳውያን ከደቀ መዛሙርቶቹ ወይንም ደግሞ ከሚያስተምራቸው እየተሸሸገ እየሰገደ ወደ ክርስቶስ እየሄደ ይማር ነበረ ይላል። ሁለተኛው ምክንያት ቀን ሰው ሲያስታርቅ ስለሚውል በዚያ ምክንያት ሲያስተምርም ሲያስታርቅም ስለሚውል በዚያ ምክንያት ጊዜ ስለማያገኝ ነው። ሶስተኛው ምክንያት ደግሞ የቀን ልብ ባካና ነው። ቀን ዓይናችን አሻግሮ ብዙ ነገር ያያል። ሌሊት ከሆነ ግን ይከወንለታል። ለምሳሌ በልማዳዊ አባባል የቆሎ ትምህርት ቤት ይባላል። የቆሎ ትምህርት መንፈሳዊ ትምህርት ቤት ነው። የቆሎ ትምህርት ቤት የሚለው ቅጽል የተሰጠው ያው ሌላ የላመ የጣመ ነገር ስለማይገኝ ቆሎ ስለሚበላ በአብዛኛው የቆሎ ትምህርት ቤት ተብሏል። እና የቃል ትምህርት የሚማረው የቆሎ ተማሪ ሌሊት ሌሊት ነው። ሌሊት ሌሊት ካልሆነ በስተቀር ቀን የቃል ትምህርት አይማርም። የቃል ትምህርት ሌሊት ሌሊት ነው። ቀን የሚማረው ወይ ዳዊት ነው ወይ ጾመ ድጓ ነው። ከፍ ካለ ደግሞ ድጓ ነው የሚማረው። ሌላው ግን ቅኔ እንኳን ቢሆን ሌሎችም ነገሮች በቃል የሚያዙ ነገሮች ሌሊት ነው የሚነገሩት። ሌሊት ነው የሚነገሩት ለነገራ ካልሆነ በስተቀር ዋናውን ነገር ለማወቅ ሌሊት ነው ሽምደዳ የሚማሩት ማለት ነው። እና የቀን ልብ ባካና ስለሆነ ሌሊት ልቡ ስለሚሸከፍለት ያንን በማሰብ ሌሊት እየሄደ ይማር ነበረ ወደ ጌታችን ወደ ኢየሱስ ክርስቶስ ማለት ነው። እና በዚህ በሚማርበት ሰዓት ከኦሪት ዘፍጥረት ጀምሮ እስከ ክርስቶስ መምጣት ድረስ እስከ ማቴዎስ ወንጌል ድረስ ያሉ ነገሮች ከሞላ ጎደል ስለሚያውቃቸው እንደዚህ ያለ ቃል ከዚህ ቀደም ሰምቶ ስለማያውቅ ሰው ከውሃ ካልተወለደ፣ ሰው ከእግዚአብሔር ካልተወለደ የእግዚአብሔርን መንግስት ዳግመኛ ካልተወለደ የእግዚአብሔርን መንግስት ሊያይ አይችልም የሚል ቃል ሲነግረው በጣም ተጨነቀ ማለት ነው። የሚያስጨንቅ ነገር ሆነበት። ከዚህ እንደገና ምን አለው? እንዴት ብሎ አለ ይክልሉ በዊአ ውስተ ከርሰ እሙ፣ ሰው ከተወለደ በኋላ እንደገና ወደ እናቱ ማኅፀን መግባት ይችላልን ብሎ ጥያቄ ጠየቀ። እውነት እውነት እልሃለሁ አለና መጀመሪያ ከሰው ዳግመኛ ካልተወለደ ነበር ያለው። ሁለተኛ ግን አጠቃላይ በሙሉ ተንትኖ ነገረው። ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም። ልጆችን ያዟቸው እና ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም ማለት
ቁጭ በል፣ ቁጭ በል፣ አትነሽ፣ ቁጭ በይ። እሺ።
እና ይህንን ስላልኩህ አታድንቅ አለ። አታድንቅ አለው። እንዴት ሊሆን ይችላል? እንደ ሰው አመለካከት ሊሆን አይችልም። እነዚህ ነገሮች አስደናቂ አስጨናቂ ናቸው።
እና ስለዚህ እንደዚህ ስለሆነ በጣም ተጨነቀ። ምን አለ መሰላችሁ? ሲያስረዳው እንዲህ አለ፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ነፋስ ወደ ወደደው ይነፍሳል፣ ድምፁን ትሰማዋለህ። ሌሎችንም ፍጥረታት ሲያንቀሳቅስ ትመለከታለህ። ውሃ ደካማ ነው ብርቱ ነው? ውሃ ደካማ ነው ብርቱ ነው?
ደካማ ነው።
ውሃ ደካማ ነው ብርቱ ነው?
በጋራ ይመጣል።
ጉልበተኛ ነው ወይስ ደካማ ነው? እንደዚህ እንግለጽ።
ጉልበተኛም ነው። ጉልበተኛ ነው። ጉልበተኛ ነው። ጉልበተኛ ነው።
ጉልበተኛ ነው። ለምንድን ነው ጉልበተኛ የሆነው? እንዴት ጉልበት አገኘ? እንዴት ጉልበት አገኘ ቢባል በመተባበር ነው። ተመልከቱ፣ በመተባበር ነው እንጂ ውሃ በጣም ደካማ ነው። ትንሽ ከሆነ መድረቅም ይችላል። ነገር ግን ብዙ ሆኖ ተጠራቅሞ በሚሄድበት ሰዓት እንጨቱንም ድንጋዩንም ሁሉንም ነገር እየጠራረገ ይወስዳል። በጣም ጠንካራ ነው። ግን ደግሞ ከውሃ የበለጠ ውሃ ማነው ነፋስ ይበልጣል። ነፋስ ከፍ ይላል። ይቺ ዓለም የተያዘችው በነፋስ ነው። እንደ ስነ ፍጥረት ትምህርት በነፋስ ነው የተያዘችው። በአራቱ ነፋሳት ኃያላን ነፋሳት ነው ተይዛ ያለችው። መጀመሪያ ከታች ተወጥራ የያዘችው በነፋስ ነው። እነዚህ አራቱ ነፋሳት ቦታቸውን ልቀቁ ከተባሉ፣ ስራቸውን አቁሙ ከተባሉ የተሸከመችውን በሙሉ እነዚህ መሬት፣ እሳት ሁሉ ጠቅላላ በሙሉ በዚህ ውስጥ ያሉት ይበታተናሉ ወይንም ደግሞ ያልፋሉ ማለት ነው። ምድርም አደራዋን የምትሰጠው ወይንም ደግሞ የምትጠፋው አራቱ ነፋሳቶች ስራቸውን ሲያቆሙ ነው ዓለም የሚያልፈው። ስለዚህ ነፋስ ኃይል አለው። ነገር ግን ውሃን እንመለከተዋለን። አንዳንድ ጊዜም በእጃችን ልንጨብጠው እንችላለን፣ እንዲያርገን ልንይዘው እንችላለን፣ በሌላ ዕቃም ልንይዘው እንችላለን። ነፋስን ግን መጨበጥ አይቻልም፣ መጨበጥ አይቻልም። እንደገና ደግሞ ረቂቅ ነው፣ ማየት አይቻልም። ነገር ግን ነፋስን የምናየው በማን በኩል ነው ቢባል ዛፎችን ሲያንቀሳቅስ፣ ውሃውን ሲያናውጠው፣ የተለያዩ ነገሮች ሲያደርግ ሲነፍስ እንመለከተዋለን። ግን ሲነፍስ ስንመለከት ወይንም ደግሞ ስናይ እሱን ባናየውም ሌሎችም ነገሮች ሲያንቀሳቅስ ስናይ ወደ የት እንደሚሄድ እናውቃለን? አናውቅም። ወደ ግራ ይሂድ፣ ወደ ቀኝ ይሂድ፣ ከቀኝ ይምጣ፣ ከግራ ይምጣ፣ ነፋሱን አናውቀውም። ነፋስ ወደ ወደደው ይነፍሳል፣ ድምፁን ትሰማለህ፣ የሚሄድበትን ግን የሚመጣበትንም የሚሄድበትንም አታውቀውም አለ። ከመንፈስ ቅዱስ የተወለደም እንደዚሁ ነው። እየሰማችሁ ነው። ከመንፈስ ቅዱስም የተወለደ እንደዚሁ ነው። ጸጋ መንፈስ ቅዱስ ሲያድርበት አንድ ሰው ከዚህ በክርስትና ሲጠመቅ በሚጠመቅበት ሰዓት የእግዚአብሔር ጸጋ ሲያርፍበት አናየውም። ነፋስ ሲወዛወዝ ዛፉ እንደማናየው ሁሉ ዛፉን እናየዋለን እንጂ ነፋሱን እንደማናየው ሁሉ የእግዚአብሔር ጸጋም ጸጋ መንፈስ ቅዱስም በሕፃናቱ ላይ ወይም በሚጠመቀው ሰው ላይ ሲያርፍ አይታይም። የእግዚአብሔር ስጦታ ማለት ነው። ስለዚህ ነፋስ ወደ ወደደው ይነፍሳል፣ ድምፁን ትሰማለህ፣ የሚሄድበትን አታውቅም ማለት ነው። ይሄ ደግሞ ግራ ሲገባው ምን አለ መሰላችሁ? እንደዚህም ብሎት ገና ግር እንዳለው ስለነበረ ምን አለው? የምድሩን ብነግራችሁ የሰማዩን የምድሩን ስነግራችሁ ካላመናችሁ የሰማዩንማ ብነግራችሁ እንዴት ብላችሁ ልታምኑ ትችላላችኋል? በምድር ላይ እነሆ ውሃ ተቀምጦ በውሃ ነው ሰው የሚጠመቀው፣ እየታየ ነው ሰውየው ተጠማቂው። ይህም በምድር ላይ በአካል እየታየ ያለውን ነገር ነፋስን ምንም እንኳን ባይታይ እነሆ ዛፉን ሲያንቀሳቅስ ይታያልና በዚህ በሚያንቀሳቅሰው በአካል ውስጥ ባለው አንተ በምትንቀሳቀስበት ነፋስ መስዬ ስነግርህ ካላመን የሰማዩንማ ብነግርህ እንዴት ብለህ ልታምን ትችላለህ? የሰማነውን እንናገራለን፣ ያየነውን እንመሰክራለን አለ። ምስክርነታችን ግን አታምኑንም ነው ያለው። አታምኑንም ነው ያለው። ስለዚህ የሰዎች ልጆች ከውሃና ከመንፈስ መወለድ አለባቸው፣ ዳግመኛ መወለድ አለባቸው። ለዚህ ነው ዳግም ልደት የሚባለው። ነአምን ክልኤተ ልደታተ፣ የክርስቶስን ልደቱን ሁለቱን እንደምናምን ቅድመ ዓለም ያለ እናት ድኅረ ዓለም ከእናት ከድንግል ማርያም መወለዱን ሁለቱን ልደት እንደምናምን ሁሉ ሰውም ሁለት ልደቶች አሉ። አንደኛ ከእናት ከአባቱ አብራክ ተከፍሎ ይወለዳል። ሁለተኛ ደግሞ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ይወለዳል። ሁለት ልደቶች አሉ። ስጋዊ ልደት እንዳለ ሁሉ መንፈሳዊ ልደት አለ ማለት ነው። ለዚህ ነው መንፈሳዊ ልደትን ነው ምን አለ? ሰው ዳግመኛ ከውሃና ከመንፈስ መወለድ አለበታል። ይሄ ረቂቅ መንፈስ ነው። የማይመረመር መንፈስ ነው። የማይታተት መንፈስ ነው። ይህ እንዴት ሆነ ለምን ሆነ ብለን የምንመዝነው አይደለም። በዚህ በዘሌዋውያን ምዕራፍ 12 ቁጥር 1 ጀምሮ ስንመለከት ምን ይላል መሰላችሁ? ሴቶች ይላል፣ ሴቶች ወንድም ሴትም ሲወልዱ ይህንን ስርዓቱን የምናደርገውን ነገር በደንብ አድርጎ ነው የሚያስቀምጠው። ኩፋሌ ላይ 4ም ተመልከቱት። በደንብ አድርጎ ነው የሚያስቀምጠው። ምን ይላል መሰላችሁ? ሴት ልጅ በምትወለድ ወንድ ልጅ በሚወለድበት ሰዓት እነሆ 7 ቀን የረከሰች ናት ይላል። 7 ቀን ከወለደች በኋላ 33 ቀን እነሆ መጻሕፍትን ሳትነካ የተቀደሱ ነገሮችን ሳትነካ ወደ ምኩራብ ሳትገባ ትቆይ። ከዚያ በኋላ ግን ወደ ቤተ መቅደሱ ልጇን ይዛ ትሂድ። ዋኖስና ርግብ ነበረ የሚሰዋው ያ ጊዜ፣ ክርስቶስ ሳይሰዋልም ያንን ይዛ ትሂድ ይላል። መባ ሴት ልጅ ስትወለድም እንደዚሁ 14 ሱባዔ ታስቆጥር ይልና ከዚያ ስንት ይቀራል ማለት ነው? ከ80 66 ቀን 66 ቀን ትቆያለች ይላል። ከዚያ ከሱባኤዋ በኋላ ነው። ይህ የኦሪት ሕግ ነው። ተመልከቱት፣ የኦሪት ሕግ ነው። ያንን ሕግ ነው እንደገና የመጻሕኩ ሳሮሙ ለኦሪት ወለነቢያት አላ ዳይሙ ከመ እፈጽሞሙ፣ ኦሪትና ነቢያትን ልሽር አልመጣሁም ልፈጽማቸው ነው እንጂ። አንድ ሕግ አፈጻጸም አለው። ያንን አፈጻጸም ስለዚህ ሴት ሲወለድ 80 ቀን መቆየቱን ያስቀምጣል። ወንድ ሲወለድ 40 ቀን መቆየቱን ያስቀምጣል። ከዚያ በኋላ ግን ወደ ቤተ ክርስቲያን ይዘዋቸው ይሄዱ ይላል። ያ ጊዜ ቤተ ምኩራብ ይባላል። ይዘው ይሄዳሉ። አስባርከው ስርዓቱን አስፈጽመው ወደ ቤታቸው ይሄዳሉ ማለት ነው። በሌላ በኩል እግዚአብሔር አምላክ ፍጥረታትን ከፈጠረ በኋላ ሁሉን ካዘጋጀ በኋላ አዳምን የመቁረጫ ልጅ የኋላ ልጅ የኋላ እሸት ነበረ። እሱ አዳም የኋላ እሸት የኋላ ልጅ ነበረ፣ መቁረጫ ልጅ ነበረ። ሌሎቹ ፍጥረታት ተፈጥረው የሚበላው የሚጠጣው የሚንቀሳቀሰው የሚታየው አጠቃላይ በሙሉ በምድር ላይ ከተፈጠረ በኋላ አዳምን ፈጠረው። አዳምን ከፈጠረው በኋላ ሲፈጥረው የ30 ዓመት ጎልማሳ አድርጎ ነው የፈጠረው ነው የሚለው። ከዚያ በኋላ ወስዶ በገነት አስቀመጠው። በስንት ቀኑ? በ40 ቀኑ። በ40 ቀኑ። ተመልከቱ። ይህ የክርስትና ትምህርት ነው፣ ወይንም ደግሞ የጥምቀት ትምህርት ነው። በተወለደ ወይም በተፈጠረ በ40 ቀኑ አዳምን ወደ ገነት አስገባው። ወዝመንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም፣ ከአዳም ላይ ደግሞ እንቅልፍ ጣለበትና አንቀላፋና አንድ አጥንት አንስቶ ሔዋንን ሰራ፣ ፈጠረ። ከፈጠረ በኋላ ሔዋንን ወስዶ በ80 ቀኗ እነሆ ከገነት ከአዳም ጋር አስቀመጣቸው ይላል። ሁለታቸው የተገናኙት አንደኛ በ40 ቀን ሄደ እሱ፣ እሷ ደግሞ በ80 ቀን ሄደች። በ80 ውል ታሰረ ማለት ነው። ተመልከቱ። አሁን ምናልባት በሀገር ቤት ታውቁ ከሆነ 80 የሚባል አለ፣ ባልና ሚስት የሚዋዋሉበት። ምናልባት ተጋብታችሁ አልሆን ሆኖ የቀረ የተቀደመ ይኖራል አይደለም? 80 ዝም ብሎ የመጣ አይደለም እኮ፣ ሁሉም 80 እያለ ይዋዋላል አይደለም? የሚያምነውም የማያምነውም 80 እየተባለ ይዋዋላል በሰርግ ቤት ማለት ነው። ያ 80 ማለት ከመጀመሪያ ጀምሮ ከጥንት አዳምና ሔዋንን ያጋባበት ወረቀት ነው፣ ያጋባበት ሕግ ነው። ያ ሕግ ነው 80 ተብሎ እዚያ የተቀመጠው ማለት ነው። ስለዚህ በ80 ቀኗ አዳም ወደ ገነት እንደገባች ሴት ደግሞ ገነት ቤተክርስቲያን የገነት ምሳሌ ስለሆነች እነሆ ሴቶች ልጆች ሲወለዱ በ80 ቀናቸው ወደ ቤተክርስቲያን ይመጣል። ቤተክርስቲያን የገነት አምሳል ስለሆነች በ40 ቀኑ አዳም ወደ ገነት እንደገባ ሁሉ ወንድ ልጅ ሲወለድ በ40 ቀኑ ወደ ቤተ ክርስቲያን ይመጣል። ይህ ስርዓት ሆኖ የተሰራ ነው። ኢየሱስ ክርስቶስ ሲመጣም አልሻረው። በ40 ቀኑ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ በ40 ቀኑ እጉለ ርግቡ ተይዞለት ወደ ቤተ መቅደስ መጥቷል። ወደ ቤተ መቅደስ መጥቷል። ማን ነበር ያቀፈው? እንደ ክርስትና አባት ስምዖን ነው። ስምዖን ለ500 ዓመት ይላል፣ ለ300 ዓመት ይላል ከቆየ በኋላ ይህንን ሳታይ አትሞትም ተብሎ ስምዖን ጌታችን መድኃኒታችን ኢየሱስ ክርስቶስን በ40 ቀኑ ወደ ቤተ መቅደስ ይዞት ገብቷል ማለት ነው። ይዞት ገብቷል። ለምን ያንን አላጎደለም ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሙሴን ሕግ የሰጠው እሱ መሆኑን ለማስታወቅ 40 መዓልት 40 ሌሊት ሙሴ እንዲጾም አዞ ስለነበረ ከ40 አላጎደለም፣ ከ40 አላበለጠም። ፈጻሚ ሕግ ወሥርዓት ስለሆነ ማለት ነው። ስለዚህ በዚህ ስርዓት መሰረት ሴቶች ሲወለዱ በ80 ወንዶች ሲወለዱ በ40 ቀን ወደ ቤተ ክርስቲያን ይመጣሉ ማለት ነው። ወደዚህ ሲመጡ ሲጠመቁ ደግሞ ከማንና ከማን ነው የሚወለዱት? ከማንና ከማን ነው የሚወለዱት? ንገሩኝ እንጂ ቅድም እኮ ነግሬያቸዋለሁ። ከማንና ከማን ነው የሚወለዱት? ከውሃና ከመንፈስ። ግልጽ በሆነ ቋንቋ ከመንፈስ ቅዱስ ይወለዳሉ። ጸጋ መንፈስ ቅዱስ ያድርባቸዋል። እኛ በማናውቀው እሱ በሚያውቀው ውሃው ሲባረክ ማየገቦ ይሆናል። በቀራንዮ አደባባይ የፈሰሰው ማየገቦ ይሆናል። የክርስቶስ ከጎኑ የፈሰሰው ውሃ፣ ከጎኑ የፈሰሰው ደም ስጋው ደሙ ነው። እንደገና ውሃው ደግሞ ከጎኑ ማየገቦ ይባላል። የጎን ውሃ ይሆናል። በዚያ ነው የሚጠመቀው ሲባረክ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሶስት ነገሮች ጥምቀትን አስተምሯል። በስንት ነገሮች? በሶስት ነገሮች አስተምሯል። በሶስት ነገሮች። አንደኛ በምንድን ነው ያስተማረው? በትእዛዝ ነው። በትእዛዝ በማቴዎስ ወንጌል በምዕራፍ 28 ቁጥር 19 ላይ ሂዱና በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርቴ አድርጓቸው፣ ክርስቲያን አድርጓቸው ነው። አጠቃላይ ክርስቲያን አድርጓቸው ብሎ በትእዛዝ ሰጥቷል። ሁለተኛ ደግሞ ራሱ በማድረግ ማለት ነው። በማቴዎስ ወንጌል ምዕራፍ 3 ቁጥር 13 ጀምሮ ስትመለከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ አንሰ እፈቅድ እጠመቅ፣ አንተ ታጥምቀኒ፣ ዮሐንስ በዮርዳኖስ ማዶ እያጠመቀ ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ መጣ። ሲመጣ ዮሐንስን አጥምቀኝ አለው። እፎ እክለ አጥምቆተከ፣ እንዴት ብዬ አንተን ማጥመቅ እችላለሁ? ሌሎችን በአንተ ስም ላጠምቃቸው እችላለሁ። ወስምከ አጠምቅ፣ ሌሎችን ግን አንተን ግን በማን ስም አጠምቅሃለሁ? ወልዱ ለአብ ከሳቴ ብርሃን እግዚኦ ተሳሃለነ እያልክ አጥምቀኝ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ገብቶ ተጠመቀ ማለት ነው። ይሄ በድርጊት በማድረግ ማለት ነው። በማድረግ አስተማር። ሌላው በማስተማር ቅድም በተጠቀሰው ወንጌል ላይ በዮሐንስ ወንጌል በምዕራፍ 3 ቁጥር 1 ጀምሮ፣ በሌላ በኩል ደግሞ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ምን ይላል? ምዕራፍ 16 ቁጥር 16 ላይ ዘተጠምቀ ይድኃን ወዘኢተጠምቀ ይዴየን፣ የተጠመቀ ይድናል፣ ያልተጠመቀ ግን ይፈረድበታል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። በኤፌሶን ምዕራፍ 4 ቁጥር 5 ላይ አንዲት ሃይማኖት አንዲት ጥምቀት ብሎ አስተምሯል። አንዲት ጥምቀት ነው። በየዓመቱ ጥምቀትን የምናከብረው ለመታሰቢያነቱ ነው እንጂ ለበዓልነቱ ነው እንጂ አንድ ሰው አንድ ጊዜ ከተጠመቀ በኋላ ሌላ ጥምቀት የበሽታ ካልሆነ በስተቀር አያስፈልገውም ማለት ነው። እንደገና ክርስትና አይነሳ። ምናልባት እንኳን ወደ ሌላ ሃይማኖት ቢሄድ፣ እየሰማችሁ ነው። ወደ ሌላ ሃይማኖት ከዚህ ሃይማኖት ወጥቶ ወደ ሌላ ሃይማኖት ቢሄድ ተመልሶ ቢመጣ የቄደር ጥምቀት ነው እንጂ የሚጠመቀው ዳግመኛ አይጠመቅም። ዳግመኛ ቅባ ሜሮን አይቀባም ማለት ነው። የሚጠመቀው የንስሐ ወይንም ደግሞ የቄደር ጥምቀት ነው የሚጠመቀው ማለት ነው። አንዲት ጥምቀት፣ አንዲት ሃይማኖት እንደ ራሳችን የምናስተምረው ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁልጊዜም ትእዛዙን የሰጠ ስለሆነ ስርዓት ፈጻሚ ስለሆነ ስርዓትን በሚመጣበት ሰዓት በደንብ አድርጎ ለሐዋርያት አስተምሯቸዋል። ዛሬም ልጆቻችንን ስናጠምቃቸው ሁለት ነገር ነው የሚያገኙት። የሰማችሁ ቁጭ እና ምንድን ነው? ሁለት ነገር ያገኛሉ። አንደኛ ስጋዊ እርካታን ያገኛሉ። እየሰማችሁ ነው? ስጋዊ እርካታን ያገኛሉ ማለት ምን ማለት ነው? እምነት የሌለው ሰው ወደዳችሁም ጠላችሁም በቤተ ክርስቲያን ያላደገ ሰው በስጋው ሊደላው አይችልም። አራት ነጥብ። ሰው ከእግዚአብሔር ከተለየ ከባህር የወጣ አሳ ነው። ከባህር የወጣ አሳ ለተወሰነ ደቂቃ ቢቆይ እንጂ ከዚያ በኋላ ይሞታል። ምናልባት ሊንቀሳቀስ ይችላል እንጂ ሰው እምነት ከሌለው፣ ካላመነ፣ ከእግዚአብሔር ካልተጠጋ ከባህር የወጣ አሳ ነው። በዚህ በቤተ ክርስቲያን ሲመጡ ሕፃናት ማህበራዊ ነገርን ያያሉ። በተለይ በዛሬ ጊዜ ነገሮች እየጠበቡ መጡና ሰው አኗኗሩ የሚያለያይ አኗኗር ነው የሚኖረው። እኔ ለምሳሌ አንድ ቤት 6 ዓመት ስኖር ካጠገቤ ቡና ጠጥቼ አላውቅም። እናንተስ ካጠገባችሁ እንደው 10 ዓመት የኖራችሁበት ቤት አጠገብ እንደው ደህና ዋላችሁ ደህና አደራችሁ ቢታመም ራሱ ጠይቃችሁ ታውቃላችሁ? መጠያየቅ የለም። ልክ እንዳኮረፈ ሰው እዛው የሚያገናኘንም እዚያች ሊፍት ናት፣ እንወርዳለን፣ እዚያ በኋላ የለም። ስለዚህ ይሄ እንደዚህ ያለ አኗኗር ስላለ አንድ ሰው ደግሞ ብቸኛ ከሆነ እብድ ነው የሚሆነው። ብቻውን የሚኖር ከሆነ እብድ ነው የሚሆነው።
ማለትም ማህበራዊ ኑሮ አስፈላጊ ነው። አንዳንድ ሰው በጣም ይሳሳታል። እኔ የምኖረው ከሰው ርቄ ነው፣ ማንም ጓደኛ የለኝም። እንዴት ብሎ ይሆናል? እንዴት ብሎ ይሆናል? ሰው እኮ ሳይታመም አይኖርም። ሌላው ቀርቶ ደስታው ራሱ ብቻ ቢደሰት ምን ዋጋ አለው? ደስታውም የሚያምረው መከራውም የሚያምረው ከአንድ ላይ ነው። እና ስለዚህ ይሄ ማህበራዊ ጉዳይ እየተበጠሰ እየተበጠሰ ነው የሄደው። የሚገርማችሁ ነገር ይቺ ሰንሰለት አሁን ይችን የቤተ ክርስቲያኒቱን ሰንሰለት ይችን ማህበራዊ የምታገናኘውን ነገር ለመበጠስ ሰይጣን ከፍተኛ ስራ እየሰራ ነው። ከፍተኛ ስራ በአንዳንድ ጊዜ በብሔር ይመጣል፣ አንዳንድ ጊዜ በሃይማኖት ይመጣል፣ አንዳንድ ጊዜ በተለያየ መልኩ ይመጣል። በቤተ ክርስቲያን የማይተዋወቁ ሰዎች በማርያም ጽዋ፣ በገብርኤል ጽዋ፣ በሚካኤል ጽዋ አንድ ጽዋ ይጠጣሉ። አንድ ጸበል ይጠጣሉ። በአንድ ጸበል ነው የሚጠጡት። አንድ ስጋ አንድ ደም ነው የሚወስዱት፣ የክርስቶስ ስጋና ደም። ይህንን ሰንሰለት ለመበጠስ ሰይጣን ከፍተኛ ስራ እየሰራ ነው ያለው። ስለዚህ አንደኛው የሚጠቀሙት ይሄ ነው። ሁለተኛ ሃይማኖታቸው አሁን ስታዩቸው የማይመዘግቡ ይመስሏቸዋል። ሕፃናት በጣም ይመዘግባሉ። ሂደውም ይጠይቃሉ። ያ ማን ነው? ስዕሉን ተመልክተው ያ ማን ነው እያሉ ይጠይቃሉ። የእመቤታችን ስዕል ሲያዩ ይጠይቃሉ። የጌታችን የኢየሱስ ክርስቶስን ስዕል ሲያዩ ይጠይቃሉ። ድሮ እኮ ጽሑፍ የለም ነበር። እንደዚህ እንደምናነበው መጽሐፍ ቅዱስ እኮ አልነበረም እኮ። ሰዎች እኮ በሕገ ልቦና ነው እግዚአብሔርን ሲያመልኩት የኖሩ። ስለዚህ ሁለት ጥቅም አለው። ሁለት ጥቅም አለው። አንደኛው ማህበራዊ ጉዳይ፣ ሁለተኛ ሃይማኖታችን። አንደኛው ሃይማኖታችን፣ ሌላኛው ማህበራዊ ጉዳይ ሲገናኙ ልጆች እየጎለመሱ በሃይማኖታቸው ይሄዳሉ። በሌላ በኩል መከባበር ማየት ያስፈልጋል። መከባበር ለምሳሌ አንድ ሰው ከዚህ ከቤተ ክርስቲያን መጥቶ የሆነች ሽማግሌ ስትመጣ ወንበር ለቆ ሲቀመጥ ሲያይ ምንድን ለምን እናቴ ተቀመጠች ብሎ ይጠይቃል። እናቴ ከዚያ ወንበር ተነስታ ለምንድን ነው የተቀመጠችው ብሎ ይጠይቃል። አያችሁ፣ ትሕትና ያስተምራል። ለምሳሌ ብዙ ጊዜ እኔ አሁን በዚህ ሀገር የማያውቃችሁ ሰው ሳይቀር ሰላም ብሏችኋል የሚያልፈው። ይሄ በሌላው ሀገር እኮ ጠፍቷል እኮ፣ በዚህ ምዕራባውያን ምናምን እኮ ቢያይም ዝም ብሎ አይቶ ነው የሚያልፈው። ሰላም ሳይል አያልፍም። የዚህ ሀገር ሰው አያቀኝም አላውቀውም፣ ግን ሰላም ይላል። ይሄ ራሱ ትልቅ ነገር ነው። እንደምን አደርክ እንደምን ዋልክ ብሎ ይላል፣ ባያውቀውም ማለት ነው። ይሄ ትልቅ ባህል ነው። ስለዚህ እነዚህ ነገሮች ሁሉ በሃይማኖቱ ነው የሚያገኙትና ልጆቻችን ወደ ቤተ ክርስቲያን ማምጣት ያስፈልጋል። አንዳንዶቹ ልጆች ብዙ ጊዜ አቆይታችኋቸው ስለምታመጧቸው ለመቆረብ እንኳን ያስቸግራሉ። አንድ ጊዜ ከቆረቡ በኋላ በቃ በዚያው ነው የምታስቀሯቸው። ይሄ ግን መሆን የለበትም። እየጎለበቱ ሲሄዱ ትምህርቱን እየተማሩ መዝሙሩን እየዘመሩ ካደጉ ለእናንተም ታዛዥ ይሆናሉ፣ ለሀገርም ታዛዥ ይሆናሉ። አሁን እኮ አገር የምትበጠበጠው እኮ መንፈሳዊ ሰው ጠፍቶ እኮ ነው። መንፈሳዊ ሰው ሲባል ምንድን ነው? አንድ ሰውዬ በጣም 70-80 ሺህ ሕዝብ ካለበት አካባቢ ገበያ ገብቶ መብራት አብርቶ ይሄዳል። ፈላስፋ ነው። ሲሄድ ምን ሆነ ነው ይሉታል። መብራት አብርቷል፣ ቀን ነው። ሰው እየፈለኩኛል፣ እየሰማች ሰው እየፈለኩኝ ነው አለ። ይሄ ሁሉ እኮ ሰው ነው አለ። ሰው ነው የምፈልገው አለ። ሰው ስለሞላ ሰው አይደለም። መንፈሳዊ ሰው ያስፈልጋል። ለሰው የሚያዝን፣ ለሰው የሚራራ፣ የእግዚአብሔር ሰው የሆነ፣ ሰው ሲርበው እንደሚርበው ሆኖ የሚያይ፣ ሰው ሲጠማው እንደሚጠማ ሆኖ የሚያይ። እኛ እኮ የምንራበው የምንጠማው እኮ የምንጸልየው የምንጾመው እኮ ጾም ስንጾም እኮ ረሃብን ለማስታወስ ነው። ሌሎቹ እንዲህ ይርባቸዋል ለማለት ነው። ስለዚህ ሁላችንም በሃይማኖታችን መጽናት ያስፈልጋል።
ሃይማኖት ደግሞ እንተ አልባቲ ምግባረ ሰናያት ምውት ይእቲ። ሃይማኖት ያለ ጥሩ ስራ ነጠላ ብቻ ነው የሚሆነው። ጥሩ ስራ ከሌለን ነጠላችን ለብሰን ዳዊታችን ይዘን ወይንም ደግሞ የጸሎት መጽሐፋችን ይዘን ብንመጣ ያለ ምግባር ዋጋ የሌለው እንቅስቃሴ ነው የሚሆነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ በሚገባ ስለ ጥምቀት አስተምሮታል። ሁላችንም ሁልጊዜ ከመጠየቅ የተጠቀሱትን መጻሕፍቶች ማንበብ ያስፈልጋል። ጥምቀት ማለት ምን ማለት ነው? ምንድን ነው ምሳሌው? በመጀመሪያ ምንድን ነበረ? በኋላስ ኢየሱስ ክርስቶስ ምን ተናገረ? የሚለው በደንብ አድርጎ ስለሚያስረዳ በደንብ ማንበብና መገንዘብ ያስፈልጋል። የመከረን ያስተማረን አምላካችን ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።